ስልካቸውን ይቀማሉ። ወደ ሀገር ሲገቡ ደግሞ ስልካቸውን አይሰጡም። እጃቸው ላይ ያለን ገንዘብ ይቀማሉ። የቆንስላውም ይሁን ኤምባሲው ከ500 ብር በላይ ያላችሁ ሰዎች ተጠንቀቁ፣ ወይንም ይዛችሁ አትግቡ የሚለው ይሄ ውድቅ ነው። የመጨረሻ ውድቅ ነው። የሳዑዲ ሕግ ፈጽሞ ይሄንን ስልካቸውን ቀሙ፣ ገንዘባቸውን ዝረፉ አይልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውድ ቲዩብ ቻናል ተከታታዮች፣ ዛሬ ተናድጄ ነው የመጣሁት። በጣም ተናድጄ ማለት ነው። አንገብግቦኝ ነው። Share አድርጉልኝ፣ like እያደረጋችሁ አዳምጡ። ትላንትና በወጣው ህግ ላይ ማለት ነው ከ500 ብር በላይ እንዳትይዙ በተባለው ህግ ላይ በጣም እኔ ቅሬታ አለኝ። ለምንድን ሞባይልም እንዳትይዙ ብለው አልጨመሩበትም? ሞባይል እየተዘረፈ ነው፣ እየተሰጠ አይደለም። የሚገቡ ሰዎች ሞባይል እየያዙ አይደለም፣ ሞባይላቸውም ይዘረፍ ይዟል። እሺ ምን እናደርገው? ሙሰኛ ኤምባሲ ከሳዑዲ መንግስት ጋር ተነጋግሮ ንብረታችንን ይዘን የምንገባበትን መንገድ ማመቻቸት ሲያቅተው ብር አተያዙ ብሎ ደግሞ መጣ። ነገር ግን የሳዑዲ ህግ ከ5000 በላይ ነው የሚከለክለው ማለት ነው። ማንኛውም ህጋዊም ሆነ ህገወጥ ሆነ ሰርቶ የሚያገኘው ነው። ከ5000 በላይ ከተገኘ ነው ወንጀለኛ። ነገር ግን የኛ ኤምባሲዎች ቁንጽላው ሲያወጣ 500 ብር በላይ አተያዙ ሲል እንጠነቀቅበታለን። ጥሩ ነው፣ እሺ ይሁን። ግን ሞባይላችንንስ የ40 ሺህ ብር ሞባይል፣ የ30 ሺህ ብር ሞባይል የኢትዮጵያ ማለት ነው። የኢትዮጵያ 40 ሺህ ብር፣ 30 ሺህ ብር የሚያወጣ ሞባይል ነው በአሁኑ ሰዓት ሲመነዘር። ሞባይላችን የት እናድርገው? ለምንድን አመቻችታችሁ መነጋገር ካቃታችሁ አስገቡልና በስማችን እየመዘገባችሁ ሞባይላችን እየተቀበላችሁ መጀመሪያ ሞባይላችን ንብረታችን memory ሳይቀር ዛኪራ ሳይቀር ሴት ልጅ ወላሂ ነው የምላችሁ፣ ሴት ልጅ ማለት ነው። ሪያድ ላይ ያለውን ጉድ ልንገራችሁ እንደው ፍርጥጥ አድርጌ ማለት ነው፣ አልመለስበትም። Live ብገባ ነበር በጣም ደስ የሚለኝ፣ شبكة ኔትወርክ ስለማይሰራ። ሴት ልጅ ሞዴስ ለብሳ ማለት ነው፣ ሞዴሷን አውልቀው ብር ፍለጋ በብረት ሞዴሱን እንትን ብለው ማለት ነው፣ ደም ያለው ሞዴስ በብረት እንትን ብለው የሚፈትሹ ናቸው። ሌላውማ ወላ ጠጉር ነሽ ወላ ምንድን ነሽ፣ ሌላውም አይቀርም። ሞባይል ፍለጋ እና ብር ፍለጋ ማለት ነው። ሞባይል ከተወሰደ አይመለስም። በቃ ድሮ እኮ ንብረታችን ይሰጠናል። ተወው ንብረታችን፣ የቤት ኪራይ ንብረት ቤት የረተብነውን ተውት። በእጃችን በኪሳችን የያዝነውን ስልካችንም ማለት ነው። አገር ገብተን ሞባይል መግዣ የሌለው ምን እንሆን? 30 ሺህ ብር፣ 40 ሺህ ብር የሚያወጣ ሞባይል እየተቀሙ እስከ 50 ሺህ ብር ድረስ የሚያወጣ ሞባይል በየት እንስደደው? ለምንድን እንትኑ ላይ ስለማይመቸው ለምንድን መግለጫው ላይ ለምን ሞባይል ብለህ አልጨመርክበትም? ሞባይሉም እየተቀማ ነው ያለው። ይህንንም ደግሞ የጅዳ ቁንጽላ ነው ያወጣው። ይህንንም የሪያድ ኤምባሲ እኮ የለም እኮ። እንዲያው መንግስት ምንድን ነው የሚሆነን? ቆይማ ምን ነው ፈራው? ይህንን የሪያድ ኤምባሲ የት ነው ያለው እንዴ? ሳኡዲ ነው እንዴ የቀጠረው? ኢትዮጵያ ነው የቀጠረው ይሄን ሰውዬ? በቃ ታፈን እኮ፣ እንዴት እናድርገው? ብ live ብገባ ነበር በጣም ደስ የሚለኝ፣ እንደው ያለኝን ተንፍሼ የሚወጣልኝ።
ያሉ ወጣቶች ድምጥ እንሆናቸው። ድምጥ የምንሆንበት ምክንያት ምን መሰላችሁ? ሳውዲ አረቢያ ዛሬ አይደለም የምናውቀው። አንድ ሰው ትያዝ ስልኩ ይቀማል፣ ወደ ሀገር ትገባ ስልኩ ይሰጣል። በኪሱ የያዘው ገንዘብ እንደተከበረ ማንም ታይነካው አገሩ ይገባል። አሁን ግን እየሆነ ያለው ስልካቸውን ትያያዙ ስልካቸውን ይቀማሉ፣ ወደ ሀገር ትገቡ ደግሞ ስልካቸውን አይሰጡም። እጃቸው ላይ ያለን ገንዘብ ይቀማሉ። የቆንስላውም ይሁን ኤምባሲው ከ500 ብር በላይ ያላችሁ ሰዎች ተጠንቀቁ፣ ወይንም ይዛችሁ አትግቡ የሚለው ይሄ ውድቅ ነው። የመጨረሻ ውድቅ ነው። የሳዑዲ ሕግ ፈጽሞ ይሄንን ስልካቸውን ቀሙ፣ ገንዘባቸውን ዝረፉ አይልም። በጸጥታው ኃይል ውስጥ ያሉ አንዳንድ ሌቦች የሚሰሩትን ተግባር የሳዑዲ መንግስት ጋር የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስላ ችግሮቹን መፍታት ይገባው ተጠንቀቁ ብሎ የሚያወጣው እንትን ይሄ ውድቅ ነው። የመጨረሻ ውድቀትና የማይረባ ፍርሃት ነው። ዛሬ እዛ ሀገር የሚያዘው ጀዋል ከባባድ ጀዋል ነው። እንደ አይፎን ያለ፣ እንደ ጋላክሲ ያለ ከባባድ ጀዋል ነው። በኢትዮጵያ ምንዛሬ ሂሳብ 40 ሺህ ብር፣ 50 ሺህ ብር፣ 20 ሺህ ብር፣ 15 ሺህ ብር የሚገዛ ስልክ ነው። ዛሬ ከዚህ ወርዶ ኢትዮጵያ ምድር ላይ 20 ሺህ ብር፣ 30 ሺህ ብር አውጥቶ ስልክ መግዛት ከባድ ነው በዚህ በኑሮ ውድነት። ይሄንን የኢትዮጵያ ቆንስላ፣ የኢትዮጵያ ኤምባሲ የሳዑዲ መንግስት ጋር ሆኖ በእስር ቤት ውስጥ ያለውን ችግር መፍታት አለበት። ተጠንቀቁ ምናምን የሚባለው ነገር ወደዛ ይቅር። ይሄ አንድ ቆንስላ የሚጠበቅ አይደለም፣ ወይንም ከአንድ ኤምባሲ የሚጠበቅ አይደለም። ዜጎች ያፈሩት ገንዘብ፣ በእጃቸው የያዙት ስልክ፣ በኪሳቸው የያዙት ገንዘብ ተከብሮ ወደ ሀገራቸው መግባት አለባቸው።
አሁን እየሆነ ያለው ወደ ሀገር የሚገባው ሁሉ ስልኩን አልተሰጠም። ስልኩን ደግሞ የለመዱ ሌባ ወታደሮች ማለት ሌባ እነዛ ናቸው እንጂ የሳዑዲ ሕግ ስልክ ቀሙ ወይንም በእጃቸው የያዙትን ገንዘብ ቀሙ የሚል ምንም የለ። የሰው ገንዘብ ዝረፉ አይሉም። ይሄንን መፍታት ያለበት ኤምባሲው ነው። ለሳዑዲ ለከባባር ባለስልጣኖች አሳውቆ ከታች ያለውን ተራዊ ወታደር ሌብነታቸውን አጋልጦ ኤምባሲው ለዜጎቹ መቆም አለበት። ዛሬ ከሳዑዲ ወርዶ ያለ ጀዋል 20,000 ብር።
ይሄ ነው ያለው መረጃ። ሰይድ ትክክል ብለሃል። በቃ ሪያድ ላይ ያለው ይሄ ነው። ሞባይል በየት ይሂድ? ሞባይል ውስጥ ይሄ ነው በቃ ያለው ነገር ማለት ነው። ሞባይሉን በየት ይሂድ? መጮህ ያለብን በተለይ በተለይ ሪያድ ላለው ተረስቷል። አሁን ተረስቷል። 40,000 እስከሚሞላ 40,000 እስረኛ ይገባል ተብሏል። 40,000 እስከሚሞላ ነው የሚጠበቀው። 100,000 አለልክ። አሁንም እስረኛ ከሪያድ እኮ እየሄደ አይደለም እኮ ዳር ከሪያድ ማለት ነው ውጭ ያለው፣ ከሪያድ ውጭ ያለው፣ ከደማም ወደ ሪያድ የሚመጣው ሰው እንዲሁ በየገጠሩ እስር ቤት ውስጥ ታጉሮ ነው ያለው። 40,000 5,000 ቀረን 4,000 ቀረን አትበሉ። ደግሞ ሌላውሳ 100,000 የሚሆን እስረኛ ነው ያለው። 2,000 ተጭኖ ሲገባ እኮ 10,000 ገብቶ ነው የሚያድረው። ስለዚህ ሞባይላችንንም መላክ ካለብን ሞባይላችንንም የምንልክበት መንገድ መመቻቸት አለበት እና ባዶ እጃችንን ልንገባ ነው። አረብ ሀገር ይሄን ያህል ዓመት ኖረን ያለ ሞባይል በቃ ልንገባ ነው። እዛ ሄደን እንደገና አውጥተን 40,000 ብር 30,000 ብር አውጥተን እንግዲህ ደህና ሞባይል ልንገዛ ነው። እሺ ብሩን ከ500 ብር በላይ ከ500 ብር በታች 100 ብር ሲያገኙ ወላሂ ሪያድ ውስጥ ውስድ ልጅ ያላቸው 100 ብር ሲያገኙባቸው ለልጅ እንኳን ሐሊብ እንዳይገዙበት ማለት ነው። ወይ መንገብገብ፣ ወይ መቃጠል፣ ወይ መንገብገብ፣ ወይ ወይ ወይ! አይ ኤምባሲ መቼም ያገኘዋል መቼም ወደፊት ማለት ነው። በዜጎች ላይ እንደተጫወተ ሰው 100 ብሩን ልጅ ይዞ እንኳን ከተቀመጠ ጎርጉረው ካኖረችበት ጎርጉረው እኮ ቀምተው እየወሰዱባት ነው። ከዛም አልፎ ደግሞ እሺ ከ500 ብር በላይ አናያዝ ይሁን እንደው እሺ እንደው የሚከለከለው የሳዑዲ ሕግ ከ5,000 በላይ በኪስ ይዞ ያለመገኘት ነው እንጂ ከ5,000 በታች ID ነው። ይሄ የእናንተ ድክመት ነው። ኤምባሲዎች ተነጋግረው የያዙትን ብርና ሞባይላቸውን በስርዓት ይዘው ይግቡ የማለት እንኳን እንትን ሙሰኞች ስለሆናችሁ በሙሰኛ ዙሪያ ታጠራችሁ ፍርሃት ስላለባችሁ እንጂ 500 ብር ብሎ ያወጣው ከዛ ውጭ ግን ችግር የለበትም። የሚወረሰው ደግሞ ከ500 ብር 100 ብር ለራሱ እየተወረሰ እሺ ይሁን ከተነጋገራችሁ ከ500 ብር በላይ ያለ በታች ያለ ብር ለምን ይወሰዳል? 100 ብር 50 ብር ሳይቀር እየወሰዱባቸው እኮ ነው ከእስር ቤት። እስቲ ሪያድ ግባ፣ መክረጅ ትስዓ ግባ እስኪ የጠፋ ሰው ነፍ እኮ ነው። ከርጅ እንትና ከርጅ ግባ እስኪ አልከርጅ እስር ቤት ሂድ እስኪ እንትና እስኪ አልሃይር እስኪ ሃይር እስር ቤት ሂድ እስኪ የላቸውም እኮ ማን ይጠይቃቸው? እኪሳቸው 5 ሳንቲም ሳይቀር ተዘርፈዋል። ሞባይላቸው ተዘርፏል። ሪያድ ተይዞ በእርግጠኝነት ነው የምላችሁ የጠፋ ሰው ሞልቷል። በቃ ሰው ጠፍቶናል። በቃ የት ይግቡ፣ ጉሬ ይግቡ፣ ሰው ውስጥ ይግቡ፣ እስር ቤት ይግቡ፣ የምናውቀው ነገር የለም። ሁሉም ሰው ጠፍቶት እያለቀሰ ነው ያለው ሪያድ ያለ ድምፁን የሚሰማ አካል ጠፍቷል። ስንናገርም አንዳንዶቻችሁ ደግሞ አንዳንድ አላችሁ ደግሞ አንዳንድ ጅራታ የሚሆናችሁ ማለት ነው። ዩቱብ ለዩቱብ ብር ብላችሁ የዩቱብ ብር እንዲያረጋችሁ ትከፍላለሽ እንደ የዩቱብ ብር ምናምን የምትይ ቆረቆንዳ ትከፍላለሽ እንደ አንቺ የሚከፍለው ዩቱብ ነው። ለህዝብ ብለን ስንጮህ ሞራን የምትነኩ አንዳንድ ቆረቆንዳዎች አላችሁ። የዩቱብ ብር እንዲህ ብሏችሁ ዩቱብ ምን አገባሽ ስለ ዩቱብ ብር አንቺ? ለህዝብ ድምጽ እየሆን ነው ያለው። ምን አገባ አንተ ከፍል ተኪስ አውጥተህ ክፈል አልተባልክ። የምንጮኸው ለህዝብ ነው። ብዙ ዩቱብ ላይ ስላየው ነው እንዲህ አይነት comment like አድርጋችሁ አጠንክራችሁ ማለፍ ነው ያለባችሁ። ለህዝብ ነው እየተጮኸ ያለው። ባልሽ ጠፍቷል ወይም ደግሞ የሆነ ነገር ጠፍቷችኋል ከእስር ቤት ሁላችንም ማለት ነው። ብር ሞዴስሽ ሳይቀር እየተጎረጎርሽ እየተቀማሽ ነው ያለሽው። ሞባይልሽ እየተቀማ ነው ያለው። እህቶቻችን በባዶ እግር እየገቡ ነው ያለው። ይህም ብለን ስንናገር ግን እናንተ ምንድን ነው የምታደርጉት? ለዩቱብ ብር ብላ የአይንሽ ይብረር፣ አይንህ ይብረር አቡ ምን እላለሁ ሌላ ቤት እንጩህ ታዲያ ቤት እንናገር። ሁላችሁም የራሳችሁን አስተያየት ይሄ ሊሰማን ይገባል። በባዶ እግራቸው የመግባታቸው ችግር ምን እንደሆነ ታውቃላችሁ? ጫማ እንኳን እንዳይገዙ ብራቸውን መጀመሪያ ተቀምጠዋል። ከሪያድ እዩት፣ ገና ገና ራቆቱን የሚገባለ ከሪያድ ማለት ነው። እንደው ይሉኝ ብሎ ከጎን ሌላ ሰው ካልጣለበት በስተቀር ልብሳቸውን እያወጡ እየወረወሩባቸው ነው። ምን እንበል ከዚህ የበለጠ እንዴ? ለማንኛውም እንደው ይሄን ነገር ዝም አልልም፣ ፍርጥጥ አድርጌ አወጣዋለሁ። Live እመለሳለሁ። ለማንኛውም ማለት ነው live እመለሳለሁ። በ live ኔትወርክ ተስተካክሎ ከሰራልኝ በ live ነው የምመጣበት ማለት ነው። ነገሩ ረዥም ስለሆነ እመጣበታለሁ። ሰላማችሁ ብዝት ይበልልኝ።